የኔ ጀርባ ደህና ነህ?
እሺ ወደ ገደለው።
ማን ያወጣው?
አለ እኮ።
ላ የለም፣ አወጡ እኮ። ህልመኛ ይግባ።
ህልመኛማ ይግባ።
ኧረ ይገባል። እንዴት ያለ ቅዱስ ሰው፣ የተባረከ ሰው ነው።
አበባ አበባ ስጥ በይው።
ታጋሽ።
እስከዛ ሰላም ልበላችሁ።
አረ ሰላም በለን። እንደ ስምህ በጣም ታጋሽ ነህ አሉና ሰላምማ በለን እንዴ። ታጋሽ የሆነን ሰውማ ሰላም ሊለን ይገባል እንጂ።
ህልመኛው መጥቷል፣ አስገቡ።
ህልመኛም እያበባ እየላክ ነው። ሁላችሁንም ከልብ ወዳችኋለሁ። በመቀጠል ታላቅ እናታችንን አልሀበሻ ሬስቶራንት ባለቤት፣ ትሁት ንጹሕ ኢትዮጵያዊት፣ የዕድሜ ባለጸጋ፣ የሁሉ እናት፣ ትናንትም እያወራሁ ነበር፣ የሆነበት ቤት ተገናኝተናል። እናታችን ይህንን ሽምግልና እርስዎ የውሰዱ እያልኩ ነበር። ዛሬ ደግሞ እንዲህ በዚህ ህዝብ መሀል ቅድም እስከ 30,000 የተጠጋ ህዝብ ነው የነበረውና በስኪነት ውድ እንቁ የሆኑ ልጆችሽን እነ ብሬክስ ሀበሳን፣ በህዝብ የተመረጡትን ልጆችን እነ ሳርዬንም ጭምር ለህዝባችሁ ለማስታረቅ ለምትከፍሉት ዋጋ ከልብ አመሰግናለሁኝ። ሳርዬ 119 በጣም ነው የምንወድሽ እኛ ደቡብ ልጆች። በአፍ ወላምታም ይሁን በትንንሽ ጉዳዮች የተፈጠሩ ነገሮች አሁን ደግሞ በደንብ በደንብ ትታረቃላችሁ ብዬ እኔም ተስፋ አደርጋለሁኝ። ያው እኔም የይቅርታ ሰው ነኝ። በጣም ደስ ይለኛል። እውነት ሰው ተቀጣጥሎም ይቅርታ በሚደራረግ ማህበረሰብ ውስጥ አድገን ይቅርታ አለመጠየቅና አለመቀበል ሰይጣናዊ ባህሪ ነው እና የበለጠ እንግዲህ ያው ተሸነፉ፣ ለህዝብ ስትሉ እናንተ ወለል ሆኑ፣ ተረገጡ። ምናልባት ተሳድባችሁ ይሆናል፣ ተዋርዳችሁ ይሆናል። ግን አሁን የበለጠ ህዝብ እንዳይዋረድ ዋጋ ክፈሉ። ብርክስዬ ውድ ወንድሜ በዚሁ አጋጣሚ ደግሜ እላለሁ ይገባሃልና እንኳን ደስ አለህ ልጄ፣ እወድሃለሁ። Thank you፣ ወዳችኋለሁ።
አመሰግናለሁ ወንድሜ፣ እግዚአብሔር ያክብርህ።
ንግስቲ እሺ ተናገሯ ንግስቲ።
ወል እንግዲህ ያው ቅድም ሳርዬ ነበርሽ፣ እየተከታተልኩ ነበር እኔም እና እኔ ምናልባት በንግግሬ ንግስትን ተቀይማኝ ከሆነ ይቅርታ እላታለሁ፣ ንግስትን ደግሞ እሷ ይቅርታ ትጠይቃለች ብለሽ ነበርና ያ ነው ንግስቴ፣ እሺ ችግር የለውም ይቅር ላለው ስላለች ነው ድጋሜ የጠራንሽ እና ሁላችሁም እንግዲህ እሺ ስላላችሁ እንላለን ስላላችሁ እግዚአብሔር ይባርካችሁ። ይቅርታችሁን ነው የምንጠብቀው ማለት ነው።
ብሬክስ፣ ከዛ በፊት ግን ከይቅርታው በኋላ ሌላ አይነት ድጋሚ ወደኋላ እንዳንመለስ ንግስቲ፣ አሁን የሚናገርልሽ ሰው የምትፈልጊው ሰው አለ?
አይ በቃ ሰው ከዚህ በኋላ አያስፈልግም። የጀርባ
እሺ፣ ብሬክስ ቀጥል።
ያ ሁለት ሰዎች ናቸው እንደ ገቡ የፈለገች ህልመኛውና ታጋሽ። ህልመኛው በጣም መልካም ሰው ነው፣ እግዚአብሔር ይባርክህ።
ሁለቱም በጣም።
ታጋሽም እንደዛው በጣም ጥሩ ሰዎች ናችሁ። ፈጣሪ ይባርካችሁ። እንዲህ አይነት አስታራቂ የሆነ ሰው ነው የሚፈለገው። እንዲህ አይነት ፍቅር የሚሰብክ ሰው ነው የሚፈለገው እና really thank you ሁለታችሁንም አመሰግናለን።
አይ በቃ አሳጥሪውና አንቺ በቃ እንዳልሽው ጀምሪላት። እሷ ደግሞ በእሷ side ቅድም የጠየቅሽውን ነገር ይቅርታ ትጠይቅሻለች። አንቺም ደግሞ ለተናገርሽው ነገር ይቅርታ ጠይቂያት።
ሳርዬ እየተቆራረጠ ነው። እታያችኋለሁ guys።
አዎ ትታያለሽ።
እሺ። በጣም እያቆመ ማለት እንትኑ ረዥም ሰዓት ላይ ስቆም እንትን ይልብኛል። ለዛ ነው። እሺ።
ያለው ዛሬ
እሺ ሳርዬ። ይሰማል ሳር?
ይሰማል ይሰማል ሳርዬ።
እኔ ጋ ግን ይቆማል። እንደዚህ እየቆመ ነው።
አይሰማም?
No፣ ይሰማል፣ ይሰማል። ሳሪ ይሰማል።
እኔ ጋ እንደዚህ stuck እያደረገኝ ስለሆነ ነው። እሺ ይቅርታ፣ ራሴ ጋር stuck እያደረገኝ ስለሆነ ነው። አሁንም በድጋሚ ደግማ ነይ ቶሎ ብላችሁ ጠርታችሁኛል፣ መጥቻለሁ። ብሬክስም ከሰማህ ሳሪም ከሰማች ይቅርታ የምጠይቀው ንግስት በራሷ ምን ብላለች? ሳሪ እኔን እንትን ብላኛለች ማለት የተናገረችው ነገር በደንብ አዳምጡ። የተናገረችው ነገር እኔ abused ማለት እንትን ብሎኛል፣ አይምሮዬን ነክቶኛል ብላ ስላለች እሺ ለዛ እኔ ይቅርታ ጠይቃለሁ። ነገር ግን ከአንድ አይሉ ሁለት ሶስት ጊዜ የቤቴ መታ ይቅርታ እንደጠይቃት እድሉን ሰጥቼ ነበር። ግን ፈቃደኛ ስላልሆነች ነው እንጂ ብያለሁ። አሁንም ቢሆን የምንስማማው የምንነጋገረው በዚህ ነው። በደንብ አዳምጡ። እንደዚህ ያለች እንዳትሉ፣ ወደኋላ ተመለሰች እንዳትሉ። የመጀመሪያው ነገር እኔ እሷን ንግስትን በራሷ ይቅርታ ጠይቃለሁ። ምክንያቱም በተናገርኩት ነገር እሷን ጭንቅላቷን ከነካኋት፣ በመቀጠል እሷ ደግሞ ባለቤቴን በዚህ ምክንያት ስለተሰደበ እኔም ከዚህ በላይ ደግሞ እንግዲህ ማህበረሰብ እንደ ማህበረሰብ ሳይሆን ቀርቶ እንደዚህ አይነት መጥፎ ንግግር በቤቷ ተቀምጦ guest ላይ ተቀምጣ ስላሰደበችን ይቅርታ ትጠይቃለች። በዚህ ነው የምንስማማው። ከዛ ውጪ አሁንም ቢሆን እኔ እየተቆራረጠብኝ ነው guys፣ በራሴ እየተቆራረጠ ነው። ግን ለእናንተ ትሰማለሁ።
ትሰሚያለሽ ሳሪ?
ይሰማል። በዛ ነው፣ በዛ ተነጋግረን ተስማምተን ምናምን ነው። Already አሁን ወደ ይቅርታው ብቻ።
አዎ ብሬክስ፣ ከዚህ በኋላም እንደዚህ ነው የሚሆነው። ገባ? እንደዛ።
በቃ ሳሪ ተስማምተን ጨርሰናል። አንቺ ይቅርታ ጠይቂያት፣ እሷ ደግሞ ያልሽውን ይቅርታ ትጠይቅሻለች። ይሄ ሁሉ ቤተሰቦቿ እዚህ ያሉ በጣም ጥሩ ቤተሰቦች በእኛ ቤት ክርስትና እንትን አይልም ብለው እንትን ያደረጉት የመጡ የተናገሩት እነሱ ይሄንን ሊያረጉ ነው የመጡት የእሷ ቤተሰቦች። እና ሳርዬ አንቺ ጀምሪና ከዛ ደግሞ እሷ ይቅርታዋን ራሷ ትናገራለች።
እሺ ሳሪ፣ ንግስት።
ሳሪ፣ አንቺ ጋር ጫጫታ አለ፣ mute ታደርጊያለሽ?
አዎ በእናትሽ አሁን እኮ መጣ ወደዚህ ደግሞ ይኸው አሁን በቃ የለም አሁን። እሺ ሳርዬ ተናገሩ። እኔ mute አደርገዋለሁ።
አለ አሁንም ጫጫታ አለ አንቺ ጋር ሳሪዬ።
Mute እኮ ማለት
Mute አድርጋለች። እኔ አንድ ደቂቃ ብቻ ለሳሪ ነው። ሳሪ ይሰማል ድምፄ?
አዎ ይሰማል። እኔ ጋር ግን በጣም እየቆመ እንትን እያለ ስለነበረብኝ ነው። እሺ ይሰማል።
እኔ ብዙም ለማውራት አይደለም። ብዙ ነገር ቅድም ስታወሪ ብዙ ነገሮች አስተካክለሻል በንግግሮችሽ መሀል እና እንደ ህዝብ የሀዲያ ልጆችም በአንቺ አዝነዋሉ። አንቺም እኛን መፈወስ አለብሽ sorry ብለሽ ጠይቀሽ፣ እሷም ደግሞ የአንቺን ማህበረሰብ sorry ትጠይቃለች። እኛ በአንቺም የተነሳ በአቾ የተነሳ ማህበረሰብ እንዲሰደብ አንፈልግም። ጨዋዎች ነን። የሁላችንም ማህበረሰብ ጨዋ ነው። ምናልባት እኛ ነን ሚዲያ ላይ ለመታወቅ follow ለማግኘት ምናምን ብለን የምናደርገው እንጂ ማህበረሰብ እንደ ማህበረሰብ የሚነካ አይደለም። ያን አውቀሽ አቾንም ይቅርታ ጠይቅ፣ የአቾንም ማህበረሰብ ይቅርታ ጠይቅ። ከዛ በመቀጠል አቾ ደግሞ አንቺንም የአንቺንም ማህበረሰብ የአንቺ የሆኑ ነገሮች ይቅርታ ትጠይቃለች። ይቅርታ የሚጠይቅ ጀግንነት ነው፣ ትልቅነት ነው። ይቅርታ ማድረግም ይሄ ሃይማኖታችንም ባህላችንም የተማርነው ይሄ ነው ከአባቶቻችን እና ይህን አድርጉ። ብዙም ጊዜ ላለመግደል በቃ ሳሪ አንቺ ቀጥይና አቾ ቀጥለ ትላለች። በዛ እንጨርሳለን፣ ሰላም እናወርዳለን። ነገ ስራ አለን ብላችሁ ትነሳላችሁ። ወሬ አለን ነገር አለን ብላችሁ ሳይሆን በጥሩ መንፈስ ተነስታችሁ ስራ ትሰራላችሁና እናመሰግናለን። አይደለም ያው ትረጅኛለሽ ብዬ ተስፋ አደርጋለሁ እና በአንቺ የተነሳ ማህበረሰቦችሽ ተነክቷሉ። በእኛም በኩል ደግሞ የሀዲያ ልጆች በአንቺ አዝነዋሉ። ልክ አንቺ ተሳድበሽ ሳይሆን በአንቺ ምክንያት ሀዲያ ብሎ የተሳደቡ ስላሉ አንቺም ልክ ከልብሽ ህዝብን ነው ይቅርታ የምትጠይቂው። አቾንና የሀዲያን ህዝብ የደቡብ ህዝብ ብለሽ ይቅርታ ጠይቂ። አቾም ልክ በዛው መንፈስ ደግሞ አንቺንም ቤተሰቦችሽንም የአንቺንም ማህበረሰብ ይቅርታ ትልና ጨዋ ማህበረሰብ ነው አማራም ሀዲያም ቢሆን እኛ ነን እንጂ በሚዲያ ደረጃ ትንሽ እንትን ያልነው ማህበረሰብ እንደ ማህበረሰብ አይደለም እንትን ያለው ግን ነገሩን ወደ ማህበረሰብ ስለወሰደን እንደዛው ብላችሁ ብትጨርሱና ሰላም ብናወርድ ነገ በሰላም ወደ ስራችን ብንሰማራ ብለን ነው። ነገር ከምናሳድር እግዚአብሔር በሰላም አሳድረን ብለን ጸልየን ጠዋት ብንነሳ ብለን እንትን ያልነውና አንቺም ማህበረሰብንም አቾንም ይቅርታ በይ፣ አቾም አንቺንም ባለቤትሽንም እንዲሁም ደግሞ ማህበረሰቦችሽንም ይቅርታ ብላ ነገሩን እዛ ላይ ብንጨርስ መልካም ነው ብዬ ስላሰብኩ ነውና ይቅርታ ማለት እንግዲህ ትልቅነት ነው። ለአንቺ ይቅርታን እኔ አላስተምርም። ስንት መድረክ ላይ ስንትና ስንት ነገር ስታሰር የነበርሽ ሰው ነሽ።
እሺ፣ ችግር የለም። ግን አሁን ያው እናንተም ስላላችሁ እዚህ ቦታ ላይ በብዙ መንገድም ጆከርም ስለተጣላም ስለተነጋገርም እሱ መግባት ይችላል። እሱ ባለበት መጠየቅ እፈልጋለሁ፣ ለክብሩም ለምኑም። ምክንያቱም አብዛኛውን ነገር የተጣላው እሱም ስለሆነ ማለት ነው። ይቻላል። ምክንያቱም ያው ምንም ችግር የለውም። እሱ ምንም
ይቅርታ ሳሪዬ፣ እንዴ
በጣምም
አዎ ይቅርታ ያልኩት
ምንም ነገር እንደነሱ ገብቶ ስድብ ሳይሆን ሀሳቡን ሰጥቶ ቁጭ ብሎ መስማት ይችላል። ግን ስድብ ምናምን የለም። ይግባ። ለምን እሱም እሷ ቤተሰቦቹ አስገብታለች፣ አንቺም ማስገባት ይችላል።
ምንም አይፈጠርም፣ ምንም አይፈጠርም፣ ችግር የለውም።
አይሳደብም።
ይግባ። ኧረ ችግር የለም።
አንድ ሰው ቦታ ይስጥና ይምጣ።
ይግባ። ስድብን ሳይሆን በቃ የእናንተን ቁጭ ብለን መስማት ቤተሰብ ነን። ምንም ችግር የለውም።
ከኛ ጋርም ይግባባ፣ ከኛ ጋርም ማግባባት አለብን።
ማስገቡት።
ያ ሲጀመር
ችግር የለውም። ይምጣ።
ይግባ፣ ይግባ፣ አስገቡት።
በዚህ ጉዳይ ላይ ቅሬታ የተነሳባችሁ ሁላችሁም በዚሁ አፉ ተባብሎ መውጣት ነው እንጂ።
Okay
አንድ ሰው ቦታ
ፍቅር መስራት
አቡኬ እኔ እሰጣለሁ ቦታ እኔ ሲሰጥ ማለት ነው።
ይስጥና ይምጣ።
ቤኪ ከቤራን አስገቡ። ለምን ታላቅ እህቱ ናት። ሳርቾ ትንሽ ተሰምቷታል። ጆኬርም ገብቶ እባክህን ጆኬርዬ ውድ ወንድሜ ታች አለህና እባክህን እለምንሃለሁ ታች ሆኜ ስለሚሰማ እነ ብሬክስ እና ሂልመኛ የተናገሩትን ሰምተሃል እና
ጆከር መጥቷል፣ አስገቢው።
አረ ይገባል።
ጆኬርም ይግባ ቤኪም ይግባ ያ ሁለቱም እሺ ጨርሼ እኔ ልውረድ።
ቤኪም የራሳችን ነው፣ ጆከርም የራሳችን ነው።
ሁለቱም ለይቅርታ ይሸነፉ። እነዚህ እህቶች ሲታረቁ እሱም ብቻ አይደለም፣ ብሬክስ አንድ አደራ ለአንተ እሰጥሃለሁ። ለሳሪም ከመውረዴ በፊት አንድ አደራ እሰጣታለሁ። ለፎዚም ለጀርባ ለአልሀበሻ ሬስቶራንትም አደራ እሰጣችኋለሁ። ይሄ ምንድን ነው? ንግስታችሁ እንደ ሴት ማዳም ቅመም ሰራተኛ ሆና ነው ያለችው። ቅድም እንዳያችኋት ከቅድምም ነበርኩትኝ ሳሪቾ ቤትም ነበርኩ። እየሄደች እየመጣች ነው ያለችው። ይህ እንደ ታናሽ እህት ይሰማችሁ። የማስታወቂያ ስራዎችን ቢሮ ሪል ስቴትን ሌሎችንም አገናኙ። ይህንን ነው የምለው። ምክንያቱም ታናሽ ወንድሟ እስከሆንኩ ድረስ ለሳሪም ልጇ ነኝ እንዴ ልጇ ነኝ። ስለዚህ ይህን አደራ ውሰዱ። ብሬክስዬ እወድሃለሁ። ንግስትን የሆነበት ይዘህ ማስታወቂያ ሲሰራ ማየት ፈልጋለሁ። አመሰግናለሁ።
ችግር የለም። እሺ ወንድም።
እሺ፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
ጆከር አበባ እየላከ ነበር።
አስገቡት ጆከርን።
የት አለ ጆከር?
ያው
መጥቷል፣ መጥቷል።
ልኬለታለሁ።
አዎ መጥቷል።
ጤና ይስጥልኝ። በድጋሚ እንኳን ተመለስን። እናመሰግናል። ብሬክስ ያልነበራችሁ ሰላም ብለናል። እኛ ካልነኩን አንነካም። ሳርዬ ይቅርታ ስድብ ላልሽው እኛ እንደዚህ አይነት መድረክ ላይ ክፉ ነገር አንናገርም። ሰው አክባሪ ነን። ሰው ከሚያከብር ማህበረሰብ፣ በሽምግልና ከሚያምን ማህበረሰብ ነው ወጥተን የመጣ ነው።
አውቃለሁ።
ሳርዬ የምጠየቀው ነገር ካለ ትንሽ እኛም ከአንቺ ጋር ነው ቅሬታ አለችን፣ ከአንቺም ጋር ትንሽ ቅሬታ አለችን።
አይ በእሷ side ም
ያው side ሳይያዝ ወደ የት እንደሄደ ነገሩ ስለሚታወቅ ብሬክስ አለ። አንተም ነገሮች ሚዛናዊ አድርጋችሁ ይቅርታ ይጠያየቁና ነገሩ ይፈታል።
እሺ።
ምንም ችግር የለም።
ሳርዬ በይ።
እሺ ሳሪ፣ እኔ ችግር የለም፣ እኔ ጀምር።
አዎ በቃ ጀምር።
ችግር የለም። በሰላም ከሆነ በፍቅር ከሆነ ሁሉም ሰላም ነው። ችግር የለም።
በሰላም ነው፣ በፍቅር ነው፣ ከልቧ ነው። አሁን እሷ ይቅርታ
ገና እየመጣ ምንድን ነው የምትለው? እኔ የምትለው አሁን እዚህ ተቀምጫለሁ። ህዝብ እንደ ህዝብም የተሰደበበት ነገር አለ የምትለውን ነገር ልስማል።
እሺ ስለ
አይ ምንድን ነው የምትይ? መጀመሪያ ምን በተብለሽ ነው?
እንትን ነው ጆከር
ጆከር
ሳሪን ለንግስት በሳሪ ንግግር ንግስት ተሰምቷት ከሆነ አዝና ከሆነ ሳሪ ንግስትን እንድትጠይቅ ይቅርታ እንድትጠይቅ፣ ንግስት ደግሞ በእሷ በኩል የአማራን ማህበረሰብ የተሳደቡ ሰዎች ካሉ በዛን እሷ ይቅርታ እንድትጠይቅ ነው። Already በጣም clear የሆነ ነገር ነው።
Okay፣ አይ እንደ ግለሰብ okay፣ ትክክል። አዎ ህዝብ እንደ ህዝብ የተጀመረው ከነሱ ነው። ይሄንን credit እኔ እሷም እህቴ ናት፣ ይችም እህቴ ናት።
እውነቱን ነው የምናገረው። እንደ ግለሰብ በዛች ቃላት ምንም ይሁን አላቅሽም ባለችው ቅያሜ ነው ብሏል ካሉ ትክክል ነህ። ግን ህዝብ እንደ ህዝብ ስድብ የመጣው ከነሱ ስለሆነ በዚህ ይህን ማስማማታችሁ መልካም ነው። ቀጥይሽ።
አሁን ቤኪ መግባት ይችላል። መግባት ከፈለገ መግባት ይችላል። ከእሱም ጋር ራሱ ይቅርታ መባባል እፈልጋለሁ። ጥፋትም ካለብኝ እንዲነገረኝ እፈልጋለሁ።
ቤኪ ይግባ ይምጣ፣ ይቅርታ እንድንባባል።
እኔ ከታች ሆናለሁኝ። እኔ ከታች ሆናለሁ። ቤኪ flower ላክ አስገባዋለሁ።
እሺ፣ በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ፣ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የአገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ህይወቴ የሆነው ማህበረሰቤ አማራ፣ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
Mute ነሽ ንግስት፣ mute ነሽ።
ንግስት mute ነሽ።
ንግስት mute ነሽ።
ነሽ።
አቾ ኔትወርክ መዳይኒ።
አቾ mute ነሽ።
ይሰማል ህልመኛው።
Okay፣ ምናልባት ተጠርታ ይሆናል ቪዲዮም ስላጠፈች አንድ
ተደውሎላት ይሆናል።
ፎዚ moderator ወይ አንድ ሰው አመቻቹና ራስንም አስገቡት። እነሱም ሁለት ስለሆኑ ከኛ በኩል እሱ ስላለ ራስንም አስገቡት። ነገሩ በደንብ እንዲጠራ ከተፈለገ ብሬክስ።
Okay፣ አቾ አለሽ?
ይገባል ይገባል። ጆከር እንዴ በደንብ ይገባል። ሁላቸውም የኛ ናቸው። ራስም የኛ ነው፣ ቤኪም ሀሳቡን ይሰጣል። ሁላችሁም የኛ ናችሁ። ሸይጣን ነው ይሄን ሁሉ ነገር የሚያደርገው።
ምናልባት ተጠርታ ይሆናል መዳም ቤት ስላለች።
ችግር የለውም እንጠብቃታለን። እስካሁን
ተጠርታ ይሆናል ማዳም ቤት ስለምሰራ guys ብዬ አስባለሁ።
አንድ ደቂቃ ታገሷት። እንግዲህ ሳርዬ እናመሰግናለን። እንግዲህ ህዝብን መፈወስ ማለት ይሄ ነው። በአፎ ለምታ የተነሱ ነገሮች ብዙ ነገር ይዞ ሊመጡ ስለሚችሉ እንዲህ ህዝብን መፈወስ ነው። እኛ የምንፈልገው ይሄን ነው። እንረድሽ፣ ሌላ ነገር እናድርግሽ አይደለም። ይቅርታ ብለሽ እኛን ፈውሽን ነው። እና አቾ ተመልሰሻል አለሽ?
Mute ነሽ፣ on አድርጊውና።
ንግስት።
ይቅርታ ስለተጠራሁ ነው እና sorry። በመጀመሪያ ይቅርታ እላለሁ። ለምን ያኔ በእኔ ስም ያው የተጣላ ሰው ማህበረሰብም ካለ አማራን ይቅርታ እላለሁ። በዛ ላይ ደግሞ በእኔ ምክንያት ደግሞ ሀዲያና more ደቡብ ስለተሰደበ ደግሞ ይቅርታ እላለሁ።
ኧረ ብሬክስ አካሄድ።
ይኸውልሽ ሳሪ።
ንግስት አስተካች።
እኛ እናስተካክላለን። አንዴ አቾ
ሳሪ ይቅርታ ስትጠይቅ እህቴ ንግስት፣ እንግዲህ በማወቅም ይሁን ባለማወቅ እኔ የተናገርኩትን ንግግር አንቺን ካሳዘነ፣ አንቺን ካስቀየመ ይቅርታ እጠይቃለሁ ከልቤ።
እሺ።
እንዲሁም ደግሞ የሀዲያን ሕዝብ የደቡብን ሕዝብ በሙሉ እህት ወንድሞቼ የሀገሬ ልጆች ናችሁ፣ ወዳችኋለሁ፣ አከብራችኋለሁ።
ይቅርታ ነው ያለችው እና በዛ መንገድ በስርዓት ያው ይቅርታ ብጠይቅ ደስ ይለናል።
አቾ ሞላ no የምር serious ያኮ ይቅርታ ሳሬ ይቅርታ ሚም ሀሶ አንግኖ
በደንብ እያለሽ ፈገግ እያልሽ ነው ይቅርታ መጠየቅ እንዴት ነው?
የእውነት ለመናገር በዚህ ይቅርታ ያልተፈወሰ
አይ መንገዱን ከነገ በልመና አታድርጉ። ካልፈለገ
ልመና አይደለም አካሄድ ነው።
አይመለከትም። እዛ ስለተጠራ
ልመና አይደለም። No, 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 አታውሪ።
ኧረ ከእኔ ጋር እንዳትነጋገሪ እኔ ነኝ።
ቆይ አንዴ ቆይ።
ጆከር please። ጆከር ሰላም ነው የፈለግነው፣ እባክህን please።
እህቴ።
አቸው
እኔ ምንም ያልኩት ነገር የለም። አትለምኗ ካልፈለገች።
Mute።
የለመንን አይደለም፣ አካሄድ ነው የምናሳየው። አካሄድ ነው please።
Okay, በቃ
ንግስትዬ።
አቸው።
ይጨረስ።
ምናልባት
ጆከር።
ፈታ ብለሽ ይቅርታ ጠይቂ። በቃ ሳሪ እኛም በጣም ፈወሰች አይደለ? የደቡብ ህዝብ በዚህ ይቅርታ ያልተፈወሰ ይኖራል ብዬ አላምንም። ሁሉም ሰው ይህን ይቅርታ ይቀበላል አይደለ? ስለዚህ አንቺም ህዝቡንም እሷንም እኛንም የሚያስደስተውን ይቅርታ ጠይቂ። ፈታ በይ እየሳቅሽ ምናምን ማለት ነው።
እሺ፣ አመሰግናለሁ ሳራ የኔ ውድ እህቴ ታላቄ፣ ይቅርታ እላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ እልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያንን ስለተሰደባችሁ፣ እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን ባል።
ይቅርታ የሳሪ ባልየንም ወንድማሽ የሳሪ ባልንም ይቅርታ እላለሁ። Sorry.
ስለ ስቋም ስለ ኤርሚ ሀበሻም እህትሽ።
እሺ።
አዎ፣ ይቅርታ ከተባለ ሁሉ ይባልና
ኤርሚ አበሻ።
ልባችን ሞልቶ ደስ ይበለው። አይዞሽ ምንም እኮ
ደስ ይበላው፣ እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው።
እሺ፣ ኤርሚ አበሻንም ይቅርታ ይላለው። I'm so sorry.
ተባረኪ፣ እግዚአብሔር ይባርክሽ። ጆከርዬ የምትለው ነገር አለ?
አይ አንድ ሰው አስወርጅና ራስን አስገቢው። እነሱ ሶስት ስለሆኑ ምናልባት
አለ፣ ይገባል እኮ ቦታ አለ እኮ።
Okay፣ አስገቢው።
አስገቡት።
Thank you። ለማንኛውም ሁላችሁም ይሄን ነገር ለፈታችሁት እነሱ ይቅርታ ከተባባሉ ሌሎቻችን እኮ የምናስፈልግ አይመስለኝም።
እናንተ ናችሁ አሁን የምታስፈልጉት፣ እነሱ ሳይሆኑ። በመሀላችሁ ቪዲዮ የሰራ ሰው ያጣ። እናንተ ደግሞ ለምን
እሺ እኛ ሳርዬ እኔ ሳራ እኔ ውሸት አልናገርም፣ ሀሰትንም ብዙ ሚዲያ ላይ የተሰራ ነገር ስለሆነ ወደ እርቅም ብዙ ጊዜ የጋበዝኩት እኔ ነኝ። ምናልባት ጥላቻ ያለበት ሰው ሊል ይችላል እንጂ እኔ ማህበረሰብንም ያው መልስ እንጂ የሰጠነ ያን ያክል አልሄድንም። እነሱ ይቅርታ ስለተባባሉ ወደኋላ መመለስ የማያስፈልገን ከዚህ በኋላ በእኛ በኩል ያላችሁ ምናልባት በእህታችን መነሾ በሁለታቸው መካከል የተነሳ ነገር ብዙ ነገር ማህበረሰብም እስከ መሰደብ ደርሰናል። እንኳን መሰደብ እየሞትን ነው። ችግር የለውም። ግን ቪዲዮ የሰራችሁ የኛ ልጆች ከዚህ በኋላ ሀዲያ ምናምን ብላችሁ በእኛ ስም ሌላ የምትሳደቡ ካላችሁ እናንተ ጋር እንትን የለንም። ግን የእኛ ልጆች ቪዲዮ የሰራችሁ ምናምን ካላችሁ ቪዲዮ አጥፉ። ከዚህም በኋላ ወደ ልጅቷም ወደ ማንም ወደ ማህበረሰብ ስድብ እንዳትሳደቡ። እኛ ያሳደገ ማህበረሰብም ይሄንን አይፈቅድም። ችግር እንደ ችግር ችግር ያደረሰብን ላይ ምናልባት ልንናገር እንችላለን እንጂ እኛ ከደቡብ ህዝብ ችግር የለብንም። ስለዚህ ምናልባት በእኔም በኩል ችግር ካለ የእሷ ተከታይ ስላሉ እነሱ ይቅደሙና እኔም ማለት ያለብኝን እላለሁ። ሌላ እነሱ ሁለቱ ስለፈቱት እዚህ ያላቸው የእኛ ልጆች በተለይ በድጋሚ የምናገረው ፎቶ ለጥፋችሁ ከደቡብ ጋር እኛ ችግር የለብንም፣ ከሀዲያ ጋር ከከምባታ ጋር ከማንም ችግር የለብንም። እንደ ህዝብ ያው ምድር ላይ ችግር አለ፣ ችግር አለ። ችግር ካለበት ጋር ችግራችን እንፈታለን እና እኔ mute ላደርግ ነው። እነሱ ይናገሩና እኔ እቀጥላለሁ።
ታርዬ እኔ ልናገር።
ተናገሪ ሳርዬ። ራስን አስገቡት። የት አለ ራስ?
እንደ እንትን እጅግ በጣም የምወድህ፣ እጅግ በጣም የማከብርህ፣ በጣምም ሁል ጊዜም የምወድህ የወንድሜ ምትክ የሆንከው ጆከር በጣም ነው የምወድህ፣ በጣም ነው የማከብርህ። መቼም አንተን የሚያቃል ስራ አልሰራም። መቼም ቢሆን የማይሆን ቦታም አልገኝም። መቼም ቢሆን ከደረጃ የሚያወርድ ስራም አልሰራም። አመሰግናለሁ።
በጣም ነው የማመሰግነው። በጣም ነው የምወድህ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሳርዬ፣ ከዚህ በመቀጠል ቤኪ ወይም በረከት እሱ ነው ጥያቄ መጠየቅ የምፈልገው። ምናልባት እንደተባለው በአንድም በሌላም ሰበብ እኔና ንግስት ተጣልተናል። ብዙ ነገርም ተብሏል። ያው በየቤቱ ቤቱን ከፍቶ ብዙ ነገር ሲል ነበረ። ብዙ ነገርም እንዲባል አድርጓል። ስለዚህ እኔ ጥፋት ባጠፋም፣ መጥፎ ነገር ብናገርም ወይም ደግሞ ሰውን attach ባረግም መጀመሪያ የደቡብ ልጆች በፍቅር ነው የምናውቀው። እንደ ደቡብ ልጅ በፍቅር ጠርቶ ሊያናግረኝ ይገባ ነበረ። ነገር ግን ያንን ከማድረግ ባሻገር እኔን መስደብ፣ ባለቤቴን መስደብ፣ ከዛን አልፎ ተርፎ ደግሞ የምንሰራበትን ድርጅት ስለሰደበ እሱ ደግሞ ይቅርታ እንዲጠይቀኝ እፈልጋለሁ። ምክንያቱም አላቀውም፣ አያቀኝም፣ መጥፎ ነገር አልተነጋገርንም፣ ጠይቆኝ እምቢ አላልኩትም፣ ወይም ደግሞ ከኔ ሰምቶ መጥቶ አላለኝም። አክብረው የመጡት ሁለት ልጆች ናቸው። እነሱንም ትምጣ ብዬ ነበረ፣ አልመጣችም። ስለዚህ የኔ ጥፋትና የኔ ስህተቴ ተነግሮኝ ይቅርታ እንዲጠይቀኝ እፈልጋለሁ። ይቅርታ ከሆነ ይቅርታ ነው ተብሏል። እኔ ስህተት ካለብኝ ይቅርታ ጠይቀዋለሁ። መጥፎ ነገር ከተናገርኩ ይቅርታ ጠይቃለሁ።
እሺ ሳሪ፣ ቆይ አንዴ እድሉን ስጪው እና ቤኪ።
ወይ ፎዚ፣ ሰላም።
አለህ? እንዴት ነህ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
አለ።
በመጀመሪያ እኔ ያው ደስ ብሎኛል። ሰው ሲታረቅ ደስ የማይለው ሴጣን ብቻ ነው። እኔ አንደኛ የመጀመሪያም የፈለግኩት እርቁን ነው እንጂ ስድቡን ከአንቺ ጋር ያለ ጥላቻ እንደዚህ እንደዚህ ብዬ ልዘረዝርም አልፈለግኩም ነበር። አንደኛ በውስጥ ከጆከር ጋር አውርተናል። ሁለተኛ ደግሞ ሌላ ምንም አይነት ነገር ከአንቺ ጋር ያለኝ ጥላቻ የለብንም። ከሁለትም ከሶስቴ በላይ ለአንቺ እኔ ቪዲዮ ሰርቼልሽ ጀግና ነች አበረታቷት ብዬ ሲሰራ የነበርኩት ነው። ዘብቄ ያለሁት ቪዲዮዎች አሉ፣ ላሳይሽ እችላለሁ። ሲያደንቅሽ የነበርኩ ሰው ነኝ። ከዛ ባሻገር ደግሞ እኔ እሷ ስትናገር የሰማሁት ነገር እና እዛ ጋር የነበረ ጉዳይ ብዙ ሰዎች ስለምኗት እኔም live ከፍቼ ብዙ ቦታ ላይ ሳሪን አትንኳት፣ ከዛስ መጥታ እዚህ ቤት ያለውን ነገር ታስረዳ በምሎ ብዙ ሰዓት ከቆያም በኋላ ደግሞ ድጋሚ ምን ስለሆኑ ነው እነሱ ቤት ሄጄ ይቅርታ የምጠይቀው የምትዩን ነገር ከሰማሁ በኋላ ትንሽ shock ሆንኩኝና ያወራሁት ነገር አስቀይሞሽ ከሆነ፣ አስደብሮሽ ከሆነ አዎ ያስደብርሻል ያወራሁት ነገር። እኔ ደግሞ ሰው ልጅ የሚያስደብረው ነገር አውቃለሁ፣ ሲደብርም አውቀዋለሁ፣ እንዳስደበርኩትም አውቃለሁ። አንድን ሰው ለመያዝ ሲባል ብዙ ነገር ነው የምታደርገው። እንግዲህ ዝም ብለህ አይደለም። እኔ አንቺን አሁን እንደዚህ ይቅርታ ለመጠየቅ መጥፎ ነገር ባላወራ ይቅርታ አልጠይቅሽም ነበር። ሰው መጥፎ ነገር ማውራቴን አውቃለሁ፣ ግን ይሄ ሰላም እንዲወርድ ፈልጌ ነበር ያ መጥፎ ነገር የማያወራሁት። ይሄም ነገር አስከፍቶሽ እና ያስደብሮሽ ከሆነ I'm so sorry፣ ይቅርታ። እኔ ደግሞ ያው ታናሽ ወንድምሽ ነኝ። በስራሽ ላይም በምን ላይም ያወራሁት ነገር ያው እንግዲህ ብዙ ሰዎች እሷም ሰርታ የምትደራደርበት ቦታ ነው። በእንጀሯ ላይም ያወራሁት ነገር ይሄ ውሸት ነው። ሄዳችሁ ግዟት። ይቅርታ፣ ያው ከምንም በላይ ይቅርታ ነው። እኔ ደግሞ አንድ ሰው ማንም ሰው ሲሳደብ ጥሩን ይሄንን በቃ ውሃን ውሃ ብሎ አይሳደብም። ውሃን ደም ብሎ ነው የሚሳደበው። ያ ማለት ሁላችንም ቀይረን የነበረ ጉዳይ ነው። ሰው ጠብቄሽ ነበር አልመጣሽም። አለመምጣትሽ ደግሞ አስከፍቶናል። ያ ደግሞ ስለምንወድሽ ነው፣ ስለምናከብረሽ ነው፣ ቦታ ስለምንሰጥሽ ነው። ከማንም በላይ ደግሞ ትልቅ ቦታ ሰጥተን ስለምንወድሽ ነው እንጂ ስለምንጠላሽ አይደለም። ምንጠላሽ ቢሆን ቤታችንን ከፍተን ራሱ በዚህ ልክ አላወራም ነበር። ባከበርነው በጠበቅነው ቦታ ላይ አለመገኛትሽ ነው እኛ እንድንቆጣ ያደረገው። ተመልሰሽ ከመጣሽ ደግሞ ልጃችን ነሽ፣ ተቀብለንሻል፣ እንወድሻለን። ያው ካስከፋሁሽ ይቅርታ።
ይሄኛው ቤኪ ነው እኔ የማውቀው።
አዎ፣ አመሰግናለሁ። በጣምም ተከፍቻለሁ። ከሌሎቹ ባሻገር በጣም ማዝኛለሁ። ሰው የሚወደውን ሰው የሚናገረው በዚህ ልክ አይደለም። እሺ ራስ ይግባ ፎዚ።